ጌታ ይባረክ። ጌታ ይባረክ። ኢየሱስ ለምን ተወለደ? ለማን ተወለደ? እግዚአብሔር አምላክ የተባረከ ይሁን። ትልቅ የድል ቀናችን ነው። እጅግ በጣም ትልቅ የምስጋና ጊዜያችን ነው። ሁላችንም መጽሐፍ ቅዱሳችንን በሉቃስ ወንጌል ምዕራፍ 2 ላይ እናወጣለን። መሪ ቃል የሆነው በሉቃስ ወንጌል ምዕራፍ 2 ቁጥር 11 ላይ ዛሬ በዳዊት ከተማ መድህን ተወልዶላችኋል፣ እርሱም ጌታ ክርስቶስ ነው። ዛሬ በዳዊት ከተማ መድህን ተወልዶላችኋል፣ እሱም ጌታ ክርስቶስ ነው። ወገኖቼ በዘፍጥረት 3 ላይ እግዚአብሔር በቃሉ ላይ የሰውን ውድቀት ያሳየናል። ከዘፍጥረት ምዕራፍ 1 ጀምሮ ብንመለከት እግዚአብሔር የሰራው ነገር ሁሉ መልካም ነበር። ባጭር ቃል መልካምና መልካም ብቻ። እግዚአብሔር ሞትን አልፈጠረም። እግዚአብሔር በሽታን አልፈጠረም። እግዚአብሔር ውርደትን፣ ስቃይን፣ ጉስቁልናን አልፈጠረም። እግዚአብሔር ለሰው ልጆች ሁሉ መልካም የሆነውን ነገር ፈጠረ። ሁሉን ፈጥሮ በጨረሰ ሰዓት እግዚአብሔር አዳምን ፈጠረ። አፈርን አበጅቶ የሕይወት እስትንፋስ በአዳም ውስጥ ከተተ። አዳም ለእንስሳቶች ሁሉ ስም እንዲያወጣላቸው እግዚአብሔር ይመለከተው ነበር። ወደ አዳም ፊት እንስሳቶች ሲመጡ መጋጨትና መጣላት አልነበረም። አዳም ለእንስሳቶች ስም ሲያወጣ ግጭት አልነበረም። እንስሳቶች በአዳም ፊት ያለ መጋጨት፣ ያለ መጣላት፣ ያለ መነካከስ ይቀርቡ ነበር። ምክንያቱም እግዚአብሔር የፈጠረው ሁሉ መልካም ነበር። በመልካም ውስጥ ሐዘን የለም። እግዚአብሔር አዳምን በኤደን ገነት እንዲኖር አደረገው። ኤደን ገነት የሰው የደስታ ውጤት ሳትሆን እግዚአብሔር ለሰው ምቾት በማሰብ ያስቀመጣት፣ እንዲጠብቃት፣ እንዲያለማት በ responsibility ነት የተሰጠው ነው። እግዚአብሔር ይመስገን። ሁሉ ነገር ሰላም ነበር። ሁሉ ነገር ፍቅር ነበር። ክስ የለም፣ ግጭት የለም፣ አመፃ የለም፣ ሐዘን የለም፣ ለቅሶ የለም፣ ክህደት የለም። ሁሉ ነገር ሰላም ነበር።
እግዚአብሔር አምላክ ለአዳም ረዳት ካሉት ነገሮች ሁሉ እንደሌለ አወቀ። ስለዚህ በአዳም ላይ ከባድ እንቅልፍ ጣለበት። ከጎኑ አጥንት አውጥቶ ሰው ብቻውን ይኖር ዘንድ መልካም አይደለም አለና ሔዋንን ፈጠራት። That's amazing. Relationship ን፣ ትዳርን፣ ህብረትን መሰረት አደረገ። ሰው በደስታ በኤደን ገነት ውስጥ በህልዎተ እግዚአብሔር፣ በእግዚአብሔር መገኘት፣ በእግዚአብሔር አብሮነት ሐሴት ያደርግ ነበር። እንዴት የሚደንቅ! ከሱ ባለመለየት ሰው ይኖር ነበረ። ከእግዚአብሔር ባለመለየት ኃጢአት የሚባል concept የለም። ልብስ የሚባል የለም። ብልቶችን የሚያሳይ አሊያም እርቃነ ስጋን የሚያሳይ የሰው ዕውቀት የለም። ሁሉ ቅዱስ ነበር። አይታይም ነበር። እንዴት ደስ ይላል! በዘፍጥረት 3 ላይ እግዚአብሔር ሁሉን ነገር ፈቅዶ፣ ሁሉን ነገር ሁኑ ብሎ፣ ሁሉን ነገር ጠብቁ ብሎ፣ ሁሉ ነገር ከሱ ጋር ሆኖ አንዲቷን ዛፍ ግን እንዳትቀምሷታል፣ እንዳትበሏት፣ እችን ዛፍ በበላችሁ ሰዓት ሞትን ትሞታላችሁ። Not about physical death። ከእግዚአብሔር የሚለይ፣ ከእግዚአብሔር ክብር የሚያወጣ፣ ነውር የሚጨምር፣ የምድርን ዓይን የሚገልጥ፣ ከአጋንንት ጋር የሚያገናኝ እቺ ዕፀ በለስ እንዳትበሏት። ሰው ከተለቀቀለት ሰፊው ነገር ይልቅ የተከለከለችዋን አንዲቷን ነገር ያስብ ነበር። ከብዙ ነገሮች አንዲቷን። እባብ እግዚአብሔር ከፈጠራቸው ከእንስሳቶች ሁሉ እጅግ ተንኮለኛ ነበር። ሰይጣንም በእባብ ውስጥ ተገልጦ ሔዋንን እንዲህ አላት፣ በውኑ ይህችን ዛፍ እንዳትበሉ እግዚአብሔር ከልክሏልን አላት። አዎ፣ የከለከለው እኮ እንደሱ እንዳትሆኑ፣ ዓይናችሁ እንዳይከፈት። ሰው ተሳሳተ። የእግዚአብሔር አብሮነት፣ የእግዚአብሔር ህልዎት፣ የእግዚአብሔር መገኘት ዕፀ በለሱ ሲበላ ጠፋ። ወዲያው የሚስቱን ኅፍረተ ሥጋ ማየት ጀመረ። ነውር ገባ፣ ውድቀት ገባ። ሰው መወቀስ ጀመረ። ሰው መጸጸት ጀመረ። ሰው ማልቀስ ጀመረ። ሰው መሳቅ አቆመ። ሰው ክብር አጣ። ኅፍረተ ሥጋቸውን ሊሸፍኑ ቅጠል በላያቸው ላይ አለበሱ። መሸት ሲል እግዚአብሔር መጣ። አዳም አዳም ሆይ አለ። አዳም ሸሸ። ራቁቴን ስለሆንኩ ፈራሁ አለ። ራቁትህን መሆንህን ማን ነገረህ? እንዳትበላ ካልኩ ከዛች ዛፍ በላህን? እኔ አልበላሁም። የሰጠኸኝ አካል ያልከኝ እሷ ነች ያበላች። እግዚአብሔርና ሰው ተለያዩ። እርቃኑን ስለሆነ ሲሸሸግ ዳግም ሊያስብ እግዚአብሔር ከለበሱት ቅጠል ይልቅ ቁርበትን ሰጣቸው። ሰው ጠፋ። አውሬ ካውሬ መበላላት ድንበር ተጀመረ። ጥል ገባ፣ ግጭት ገባ፣ ሞት ገባ፣ ጭንገፋ ገባ፣ እርግማን ገባ፣ ሐዘን ገባ፣ ውድቀት ገባ። ሰው ተለየ ከእግዚአብሔር ክብር። ኢየሱስ ለምን ተወለደ? ኢየሱስ ለምን ተወለደ? እርቃን፣ ባዶ፣ የተጣልን፣ ዋጋ ለሌለን ሊቤዠን፣ ግድግዳውን ሊያፈርስ፣ እኔና አብን ሊያስታርቀን ኢየሱስ ተወለደ። በዮሐንስ ወንጌል ምዕራፍ 3፣ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 እንደዚህ የሚል ቃል አለ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለምን እንዲሁ ወዷል። እግዚአብሔር ልጁን ወደ ዓለም የላከው በዓለም ለመፍረድ ሳይሆን ዓለምን በእርሱ ለማዳን ነው። በእርሱ የሚያምን አይፈረድበትም። በእርሱ የማያምን ግን በአንድ ልጁ ስላላመነ አሁኑኑ ተፈርዶበታል። ይህም ብርሃን መጣ፣ ፍርዱም ይህ ነው። ብርሃን ወደ ዓለም መጣ፣ ሰዎች ግን ስራቸው ክፉ ስለነበረ ከብርሃን ይልቅ ጨለማን ወደዱ። አብ ልጁን መላክ ፈለገ፣ ላከ። የነበረው መስዋዕት፣ የነበረው የብሉይ ኪዳን ሂደት፣ የነበረው ኮርማ፣ የነበረው ዋኖስ ሊያስታርቀው አልቻለም። በቂ አልነበረም። በዕብራውያን 10 ላይ እንደዚህ የሚል ቃል እናያለን። ሁላችንም በዕብራውያን 10 ላይ እናወጣለን። እንዲህ ይላል ከ1 እስከ 7፣ ሕጉ ወደፊት ለሚመጡት መልካም ነገሮች ጥላ ነው እንጂ እውነተኛ አካል አይደለም። ስለዚህም በየዓመቱ ዘወትር ያለማቋረጥ የሚቀርበው ተደጋጋሚ መስዋዕት ለአምልኮ የሚቀርቡትን ሰዎች ፍጹም ሊያደርጋቸው ከቶ አይችልም። ፍጹም ሊያደርጋቸው ቢችል ኖሮ መስዋዕት ማቅረቡን ይተውት አልነበረምን? ደግሞ ለአምልኮ የሚቀርቡ ሰዎች ለአንዴና ለመጨረሻ ጊዜ ስለሚነጹ በሕሊናቸው ኃጢአተኝነት ባልተሰማቸው ነበር። ነገር ግን እነዚህ መስዋዕቶች በየዓመቱ ኃጢአትን የሚያስታውሱ ናቸው። ምክንያቱም የኮርማዎችና የፍየሎች ደም ኃጢአትን ማስወገድ አይችሉም። ስለዚህ ክርስቶስ ወደ ዓለም በመጣ ጊዜ እንዲህ ብሏል፣ መስዋዕትንና መባን አልፈልግም፣ ሥጋን ግን አዘጋጀህልኝ። በሚቃጠል መስዋዕትና ለኃጢአት በሚቀርብ መስዋዕት ደስ አልተሰኘህም። በዚያን ጊዜ እንዲህ አልኩ፣ ስለ እኔ መጽሐፍ እንደተጻፈ አምላክ ሆይ እነሆ ፈቃድህን ለማድረግ መጥቻለሁ።
እንኳን ደስ አላችሁ። ኮርማና ዋኖስ የጊደር መስዋዕት በየዓመቱ የሚቀርብ ሊመክተው ስላልቻለ ኃጢአተኝነታችንን እስከ መጨረሻው ሊያስወግድ ስላልቻለ አብ ከላይ ሆኖ ዓለምን ከመውደዱ የተነሳ አንድያ ልጁን አሳልፎ ሰጠ። የሰጠበት ዓላማ ኢየሱስ ወደ ምድር ኢየሱስ የተወለደበት ዓላማ አንድና አንድ፣ ሙሴ አይመክተውም፣ ኤልያስ አይመክተውም፣ አብርሃም አይመክተውም። ማስታረቅ አልቻሉም። ሌሎችም አልቻሉም። ብዙዎችም አልቻሉም። በዓመት አንዴ የሚቀርበው መስዋዕትም ለዓመት ዋስትና ይሰጣቸዋል እንጂ ከዓመት በኋላ መልሶ ይወቅሳቸዋል። እግዚአብሔር ይመስገን ለዘላለም ያጸደቀን ደም ለአንዴና ለመጨረሻ ጊዜ የተወሰደው የእግዚአብሔር አብሮነት፣ በኤደን ገነት የተባረረው ሰው፣ ሞት የገባበት ሰው በዮሐንስ ወንጌል ምዕራፍ 3 ቁጥር 16 በሰው የተወሰደው እረፍት፣ በሰው የተወሰደው ጤና፣ ደስታ፣ በሰው የተወሰደው በኃጢአት ምክንያት የጠፋው እረፍት በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ አብ አንድያ ልጁን ከመውደዱ አንድያ ልጁን ስለኛ ኃጢአት፣ ስለኛ ሁኔታ፣ ስለኛ በሽታ ሊታረቀን ወልድን ወደ ምድር ላከው። ኢየሱስ ለምን ተወለደ? ለአንዴና ለመጨረሻ ጊዜ ሊያስታርቀን። ማላጃችን እሱ ነው። አስታራቂያችን እሱ ነው። የጥልን ግድግዳ ያፈረሰው እሱ ነው። ኢየሱስ ተወልዷል። Wow! ከድንግል ማርያም በመንፈስ ቅዱስ አማካኝነት በቤተልሔም ከተማ ለአንድ ዓላማ ለማዳን፣ ሕይወትን ለመስጠት፣ እረፍትን ለመስጠት ኢየሱስ ተወለደ። እንኳን ደስ አላችሁ። እርቀን ለነበረው፣ ጠፍተን ለነበረው፣ ዋጋ ቢሶች ለተባልነው፣ ወንበዴዎች ለተባልነው፣ ቀራጮች ለተባልነው በቤተልሔም ተወልዶ በመስቀል ላይ ተሰቅሎ ሞቶ ዕዳችንን ከፍሎ በሦስተኛው ቀን መቃብርን ከፍቶ ተነስቶ እየታየ አርጎ ዳግም ለፍርድ ይመጣል። የዘላለም ሕይወትን ሰጠን። እረፍት አገኘን፣ ሰላም አገኘን፣ አረፍን። አጠገብ ያለውን ሰው እንኳን ደስ አለ በሉት። የዕብራውያን ጸሐፊ ምዕራፍ 9 ላይ እንዲህ ይለዋል፣ ነውር የሌለበት ደም፣ ኃጢአት የሌለበት ደም፣ በዓመት በዓመት መልሶ ማያስገባ ላንዴና ለዘላለም በኢየሱስ ስም በማመናችን ዕዳችን ተከፈለ። ለዚህ ታላቅ ተልኮ የናዝሬቱ ኢየሱስ በድንግል ማርያም በመንፈስ ቅዱስ አማካኝነት በቤተልሔም ከተማ ተወለደ። ተወለደ። ተልኮ፣ ታላቅ ተልኮ ሰራ። ነብይ ኤርምያስን አዳነ። አንቺን አዳነ። ቤተሰብሽን አዳነ። የሲኦል ወራሽ እንዳትሆኚ አዳነ። ለምን ተወለደ ለሚሉሽ ጮክ ብለሽ መልሽላቸው። እኔን ሊያድነኝ፣ እኔን ሊቤዠኝ፣ በዓመት አንድ ጊዜ አይደለም። የኔ ሊቀ ካህን ንጹሕ የሆነ ምንድን ነው የምትሉት? ጩሁና አሜን በሉ እንጂ። ኃጢአት የሌለበት፣ መልሶ የማይከስ የማይወቅስ ንጹሕ ደም፣ ሊያውም የራሱን ደም ይዞ ገባ። ድኛለሁ ስል ስለ ዳንኩ ነው። ድነሻል ወይ? ሰላምሽ ተመለሰ። ያ የተወሰደው ክብር፣ በፊተኛው አዳም የተወሰደው ክብር በኋለኛው አዳም ተመለሰ። ፍጹም ሰው ፍጹም አምላክ የሆነው አምላካችን የናዝሬቱ ኢየሱስ ተወለደ። እጆቻችሁን አንሱ፣ እጆቻችሁን አንሱ። አዳኝ ተወለደ። እጆቻችሁን አንሱ። በኢየሱስ ስም ርቀው ለነበሩ የተስፋ ወንጌል ተሰበከላቸው። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ርህራሄው አሜን። አጠገባችሁ ያለውን ሰው ጨብጡት። እግዚአብሔር እንዲህ ይልሃል፣ በልጄ በማመንህ የዘላለም ሕይወት አግኝተሃል። በዓመት ሶስቴ አትመጣም በሉት። ለአንዴና ለመጨረሻ ጊዜ በግ ተሰውቶልሃል፣ በጉም ወልድ ነው በሉት። ስለዚህ ደግመህ መስዋዕት አታቀርብም። ጠርቆ ዘግቶታል። ሊቀ ካህኔ ኢየሱሴ፣ ሊቀ ካህኔ ኢየሱሴ፣ ጠበቃዬ ኢየሱሴ አለልኝ በስማ ጉዳሉ የሚያውቁኝ በሙሉ በመዳኔ እጅግ ተገረሙ። እኔ ግን እንደዚህ ላለሁ፣ መዳኔ ካንተ የተነሳ ነው። ሊቀ ካህኔ ኢየሱሴ በይዋሲ፣ ሊቀ ካህኔ ኢየሱስ፣ ጠበቃዬ ኢየሱሴ አለልኝ። በገላትያ 3፣ ገላትያ ምዕራፍ 3 ቁጥር 21 እስከ 27 ጀምሮ እንዲህ ይላል፣ እናንተ የክርስቶስ ናችሁ። እጆቻችሁን አንሱ። እኔ የክርስቶስ ነኝ። ቋንቋዬ የተቀየረ፣ ዘሬ የተቀየረ፣ ኢየሱስ የተወለደው ለኔ ነው። ለዘላለም ሕይወት፣ ለሀብት አይደለም፣ ለማጣት አይደለም፣ ለሁኔታ አይደለም፣ ለዘላለም ሕይወት፣ የዘላለም ሞት ለማዳን፣ ከሲኦል እኔን ለማዳን ኢየሱስ ምን አለ? በታላቅ ድምፅ ተወለደ። እግዚአብሔር ይመስገን። ስለዚህ ቀጥታ በደስታ በእልልታ ኢየሱስ የተወለደው ለማን ነው? ድናችኋል ወይ? በዓመት አንድ ጊዜ መሄድ ይገባችኋል? ሁለት ጊዜ፣ ሶስት ጊዜ። ለምን? ንጹህ ደም ኃጢአት የሌለበት ፈሶልኛል። አሜን። ደም ሳይፈስ ስርየት የለም። ዘማሪዎች ወደዚህ ትመጣላችሁ። ደም ሳይፈስ ስርየት የለም፣ የለም። አሜን። እጆቻችሁን አንሱ። በዚህ ሰዓት ስታመልኩ የመወለዱ ኃይል በእናንተ ላይ ይገለጣል። በእግሮቻችን እንቆማለን።